በስተመጨረሻም ዳኒና ሩታ እንግዲህ እንደምታዩቸው ከአብርሽ ጋር ማድረግ የነበረባትን ነገር ሁሉ ከዳኒ ጋር እያደረገች ትገኛለች ማለት ነው። አንድ አይነት ልብስ ለብሰዋል እንደምታዩቸው። ለጥምቀት በዓል እንግዲህ ባለትዳር ናቸው። አንድ ላይ ነበር ማሳለፍ የነበረባቸው። እንግዲህ ጽጌን አብርሽ እንደምታውቁት ለሩታ ይሄ ነገር ጥሩ ስላልሆነ ወይም ደግሞ ሩታ ብትሰማ ብታይ ይሄ ነገር ጥሩ ስላልሆነ አንቺ መሄድ አለብሽ ብሎ አባሯት ነበረ። ሩታ ግን የባሰ ነገር ነው እያደረገች ያለችው። የሚገርመው ነገር አብርሽ ሩታ እንደው እኔ እንድመጣ ወደ አዲስ አበባ እንድመለስ ፈልጋ እንጂ የምርም እንትን ብላኝ አይደለም፣ ማለት የሆነ ብቻ በእኔ ቂም ይዛው ተናዳብኝ ምናምን ነገር አይደለም እንትን ያለችው የወጣችው። ቤቷን ጥላ በጭራሽ አትወጣም አትሄድም እያለ ነበረ። ግን እሷ ቤቱን ጥላ ከመውጣት በላይ እያደረገች ያለችው ነገር እንደዚህ ነው ማለት ነው። አሁን እኔ እንደዚህ ነው እንደዛ ነው ብዬ ልወቅስ አይደለም ወይ ደግሞ ያልሆነ ነገር ልናገር አይደለም። ግን ሩታ እያደረገች ያለችው ነገር በጣም ደስ የማይል፣ ለማንም ሰው የማይሆን የማይመጥን ነገር ነውና በመጀመሪያ ግን እንዴት ናችሁልኝ? የምወዳችሁ የቻናሌ ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። እንኳን አደረሳችሁ ለክርስትና እምነት ተከታዮች ለጥምቀት በዓል እንኳን አደረሳችሁ እላለሁኝ። እና እንግዲህ እንደምታዩቸው ሩታና ዳኒ እንግዲህ አንድ አይነት ልብስ አሰፍተው አሰርተው በዚህ መልኩ ጥምቀትን ለማክበር ፕሮግራማቸውን ጨርሰዋል ማለት ነው። አብርሽም እንግዲህ ብቻውን ነው ያለው። አብርሽ የት እንዳለ አይታወቅም። እውነት ለመናገር ትናንትና ጽጌን መሄድ አለብሽ ብሎ በግዴታ ነው የሸኛትና አሁን ላይ ግን እኔ እንጃ የእሱ የት እንዳለ አይታወቅም። ጽጌም እንደዛው። ጽጌ እንኳን እንባ ተናንቋት ያው የሚጠብቋት ጓደኞቿ ነበሩ፣ የሚወዷት ጓደኞቿ፣ ቤተሰቦቿ አሉ። እነሱን ትታ ነበረ ቡታጅራ ማክበር አለብኝ ብላ ያሰበችው የነበረውና ነገር ግን አሁን ላይ ያው ተመልሳ መጣ አዲስ አበባ እያከበረች ነው ብዬ አስባለሁኝ። ግን አሁን ዳኒና ሩታ እያደረገው ያሉት ነገር በጣም የሚያስጠላ ነገር ነው፣ እውነት ለመናገር ማለት ነው። አይሆንም፣ በቃ አይደረግም። እኔ ማለት እንኳን አይደለም እንደዚህ አንድ አይነት ልብስ አሰፍቼ እንኳን እንደዚህ ተቃቅፌ ምናምን ልቀመጥ ምናምን ነገር እኔ እንጃ አላውቅም። በጣም ነው እንትን የሚለኝ፣ ይከብደኛል። እነሱ ግን ከምንም በቃ normal ነገር ነው አድርገው እየወሰዱት የሚገኙት። ግን ይሄ ነገር ጥሩ አይደለም ብዬ ነው የማስበው። እባካችሁ ወደ ራሳችሁ ተመለሱ። እንደውም ዛሬ እኔ በቃ አላደለ አብርሽ ወደ አዲስ አበባ ተመልሶ ጥሩ የጥምቀት በዓልን እያሳለፉ እናያቸዋለን ብዬ ጠብቄ ነበር። ግን አሁንም ከዳኒ ጋር ነው ያለችው እና ሩታም መጀመሪያውንም ሰበብ የፈለገች አይነት ነገር ነው የሚመስለው እና ቢያንስ እሱ እንኳን social media ላይ እየወጣ ነው፣ ጽጌ ጋር ያለውን ነገር እየተናገረ ነው ምናምን ነገር። እሷ ግን በቃ በአንዴ ነው ያሉትን ነገር ሁሉ አምናቸው ምናምን ነገር እሱን ጥላው የሄደችው ማለት ነው። እና ምንም አልመሰላትም። በቃ እንደ normal ነገር አድርጋ ነው የሄደችው። ማለት እነሱን ራሱ ስትሰማበት የነበረችው መንገድ ሌላ ነገር ጨምረው እንዲነግሯት አእምሮዋን በጣም የእነሱን ወሬ ለመስማት ዝግጁ አድርገዋለች። እና ክፋት ክፋት ነገር ነው ስታስብ የነበረው እና ከጥሩነት ወደ መጥፎነት ተቀይሯል እያለች ነበረ። ይህ ነገር ደግሞ ለእሷ የሚጠቅም ነገር አይደለም። ወደ ራሷ ብትመለስና ከአብርሽ ጋር ብትመለስ እኔ ደስ ይለኛል። ዳኒ ለጊዜውን አበጣብጦ አጨቃጭቆ አነታርኮ የሆነ ነገር አድርጎ ምናምን ዞሮ ነው የሚለው። ብቻ ግን ዛሬ ሰላም እንደሚፈጠር ተስፋ አደርጋለሁኝ። ወይም ደግሞ አንድ ላይ ሆነው አብርሽን surprise ሊያደርጉት ሊሆንም ይችላል። እንደዛ ቢሆን ነው ምኞቴ። ካልሆነ ግን ያው እያደረገች ያለችው ነገር አንድ ጥፋት አይደለም፣ ሁለት ሶስት። አንደኛ በጣም ደስ የማይል ቃላት ነው የተናገረችው። ሁለተኛ ከቤት መውጣቷ፣ ሶስተኛ ነገር ደግሞ በበዓሉ ምድር ከሱ ጋር ማድረግ ያለባትን ነገር ከዳኒ ጋር ነው እንደዚህ እያደረገች ያለችው። ስለዚህ ይሄ ነገር ደግሞ እሱን ደስ ላያሰኘው ይችላል። እሱን ብቻ ሳይሆን እኛን ራሱ በጣም በጣም እያስደበረችን ያለችው። ብቻ ግን ሰላም እንደሚሆን ተስፋ አደርጋለሁ። ከካሜራ ጀርባ ወይም ደግሞ ከዚህ ፎቶ ጀርባ አብርሽም ጽጌም ይኖራሉ ብዬ አስባለሁኝ። ሰላም ፈጥረው በበዓሉ ምድር ተታርቀው እንደሚመጡ ተስፋ አደርጋለሁ። ያንን ነው የማስበው የምጠብቀው። ምክንያቱም አንዳንድ የሆነ ቪዲዮዎችንም post ስታደርጉ ለሰው እንትን መስጠት አለባችሁ አለ አይደለ? የሆነ ክብር respect ማድረግ አለባችሁ። አክብሮ ለሚያያችሁ ሕዝብ ክብር መስጠት አለባችሁ ብዬ አስባለሁ። አብራችሁ ስለነበራችሁ አመሰግናለሁ። መልካም በዓል ይሁንላችሁ በያላችሁበት።